መስቀል ተሸክመን እኖራለን ጸንተን፣ መስቀል ተሸክመን እንኖራለን፣ መስቀል
መስቀል በመካከላችን የነበረ የጠብ ግድግዳ በመስቀሉ ኃይል ነው የፈረሰልን። አምላካችን ጌታችን ኢየሱስ ክርስቶስ በመስቀሉ ኃይል በሰው ልጆች ላይ የነበረውን የሞት ማንነት ካስወገደ ከገደለ በኋላ ለሁላችንም ልዩ ፍቅርን አድሎን በመስቀሉ ሰዎች ሁሉ አንድ እንዲሆኑ፣ በመስቀሉ ሰው ሁሉ የሰው ልጆች በሙሉ አንድነት ከእግዚአብሔር ጋር እርቅን አገኘ ማለት ነው።
ዓለም አንድ ይሆንበታል። ይሄ ደመራ ኢትዮጵያውያን አንድ ይሆኑበታል። አፍሪካውያን አንድ ይሆኑበታል። ተበታትኖ ያለው በሙሉ አንድ ይሆንበታል። የተለያየ ብሔረሰብ አንድ ይሆንበታል። ለምን? የሱ ስለሆነ፣ ያንተ ነው ተብሎ ስለተመዘገበለት። ይሄንን ያደረጉትን ነው እኛ በጣም ማድነቅ ያለብን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅሩን የገለጸበት፣ እኛን ወዶን ከሰማይ ወርዶ ከቅድስት ድንግል ማርያም ተወርዶ ፍቅሩን ያሳየበት ነው መስቀል ማለት።
መስቀል እንግዲህ ያው ጌታችን ኢየሱስ ክርስቶስ የተሰቀለበት፣ ጥልን በመስቀሉ የገደለ ነው የምንለውና በመስቀሉ ጥልን ነው ያፈረሰውና እለት እለት ኑሯችን ላይ ክርስቲያኖች ጥልን ማራቅ፣ ሰላምን በሰላም ለመኖር ሁላችንም የሚቻለንን፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሮ አይደል? መስቀሉ የምንማረው በሰላም መኖርን ነውና መስቀል ሰላምን ነው የሚያስተምረን። እኛም እሱን ነው መተግበር ያለብን ብዬ ነው የማምነው።
መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን።
በመላው ዓለም በቅርስነት የተመዘገበ ሁሉም ተሰብስቦ የሚያከብረው በዓል ነው። ከዚህ በላይ አበልጽገ ነው፣ ከዚህ በላይ አድምቀ ነው በዓለም ትልቅ ትኩረት የሚያገኝ የአደባባይ በዓላችን እንዲሆን ከሁሉም ህብረተሰብ የሚፈለግ ጥረት አለ። የመጀመሪያው ጥረት ምንድነው? ቦታው ላይ መገኘት ነው። ተገኝቶ በዓሉን የራስ ማድረግ፣ ተገኝቶ ማክበር፣ በዓሉን ከፍ ማድረግ፣ በምናገኘው ማህበራዊ ሚዲያም ይሁን በተለያዩ ሚዲያዎች በዓላችንን ከፍ ማድረግ የሚያስፈልግበት፣ ለምን ጥቅሙ ወጣም ወረደም የሀገር ጥቅም ነው።
በውስጡ ታሪክ አለ፣ ትውፊት አለ፣ ሃይማኖታዊ ጥበብ አለ፣ ስልጣኔ አለ፣ ኢትዮጵያዊ አንድነት አለ፣ ኢትዮጵያዊ ሰላም አለ፣ ኢትዮጵያዊ ፍቅር አለ። ደመራ የሚለው ራሱ አንድነት፣ ፍቅር ማለት ነው። ብርሃኑ ደግሞ የኢትዮጵያን ተስፋ፣ የኢትዮጵያን ብርሃን፣ ኢትዮጵያ ለዓለም እያበራች የምትኖር መሆኗን የሚያረጋግጥ ነው።
እዚህ አካባቢ የተሰበሰብነው ሁላችንም ያው ከተለያየ አካባቢ መጥተው የሚያከብሩት አሉና ይህ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህ የሚያጠይቀው ጌታ በእኛን ያዳነን በደም ነው ያዳነን። የደም ዋጋ ከፍሎ በመስቀሉ ድህነታችንን አረጋገጠልን እና ይህንን በዓል ጥቁር የለ ቀይ፣ ነጭ የለም፣ ሁሉም በአንድነት የሚያከብሩት በዓል ነው።
በመጀመሪያ ቱባነቱ እንዳለ እዚህ ትውልድ ድረስ አምጥተው ያስረከቡ፣ ሞተው ማለት ነው፣ ሕይወታቸውን ሰውተው ላስረከቡ። በሁለተኛ ደረጃ ደግሞ ከዓለም ጋር ተፋልመው በሰው ልጆች ወካይ ቅርስነት እንዲመዘገብ ያደረጉት መሪዎች ራሳቸው የዚህ ባለውለታ ናቸው። የሃይማኖት አባቶች የዚህ ባለውለታ ናቸው። ተመራማሪዎቹ በዚህ ዙሪያ ላይ ጥናት የሰሩት ተመራማሪዎቹ ባለውለታ ናቸው።
አባቶቻችን ይህንን በዓል እንግዲህ ልዩ አድርገው ለኛ አስተላልፈውልናል። እኛም ደግሞ እነሱ እንዳስተላለፉልን እኛም በእነሱ ሃይማኖት ተተክተን የእነሱንን እግር ይዘን ስለመጣን ይህንንም ታላቅ በዓል እንደነሱ ልናከብር ግዴታችን ነው።
አሁን ይሄ ህዝብ፣ እዚህ የምታየው ህዝብ ከየትኛው ብሔር እንደመጣ ከየትኛው አካባቢ እንደተወለደ ማንም ማንንም አያውቅም። እንደ ኢትዮጵያዊነት ግን ተከባብሮ ጎን ለጎን ተቀምጦ አንደኛው ለአንደኛው ጥላ ይዞ አንደኛው አንደኛውን ደግፎ የሚያከብረው በዓል ነው። ይሄ በራሱ አንድነትን የሚያሳይ ነው።
አንድነታችንን ለማጠናከር ደግሞ እንደዚህ አይነት በዓሎች ይጠቅሙናል። አንድ ስንሆን ሰላማዊ ሰዎች እንሆናለን፣ እንከባበራለን፣ እርስ በርሳችን እንረዳዳለን።
አንድነት ሲነሳ ከኢትዮጵያውያን በላይ ስለ አንድነት የሚያውቅ ሰው አገር አለ ብዬ አላምንም። ምክንያቱም አሁን እዚህ ያለው ሁሉ ሰው ብታዩ ለየብቻ ቢመጣ ምንም ነው። አሁን እንደዚህ ያማረብን መስቀልን በዩኔስኮ ውስጥ የገባው እንደዚህ አብረን ተሰብስበን ስላማረብን ባህላችንን ሃይማኖታችንን በደንብ መግለጽ ስለቻልን ነው። ስለዚህ አንድነት ከምንም ነገር በላይ አስፈላጊ ነው።
እኛ የቤተ ክርስቲያንን ፈለግ የአባቶቻችንን ፈለግ አይተን እነሱ ሲፋቀሩ ሲዋደዱ እግዚአብሔርን ሲያገለግሉት ሲያመሰግኑት አይተን ነው አይደል እኛ ይሄን ነገር እያደረግን ያለ ነው። ስለዚህ ከኛ ታናሾች ደግሞ ይሄን ነገር ከኛ እንዲማሩት እኛ እርስ በራሳችን መዋደድ አለብን፣ መፋቀር አለብን። በንጹህ ልብ ሆነን ወደ እግዚአብሔር መጸለይ አለብን። አንደኛ ነገር ፈጣሪ ምሕረትን እንዲያመጣልን ሀገራችንንም ሰላም እንዲያደርግልን በየቦታው የምንሰማውን ነገር እንዲቀንስልን በንጹህ ልቦና ሆነን ሁላችንም አንድነት ምንም አይነት ነገር ሳንነጣጠል አንድ ላይ ሆነን መጸለይ አለብን ወደ እግዚአብሔር ሰላማችን እንዲመለስ።
አደባባይ በዓሉ ላይ እዚህ ሳከብር ከ26 ዓመት በኋላ ነው። እንዲያውም በጣም ደስ ይላል እንደነበረ ነው። በጣም ስለሚናፍቀንም ይሁን እንግዲህ በጣም ደስ የሚል ነው።
አሁን እዚህ ውስጥ ብዙ ቱሪስቶች ይገኛሉ። የሚገኙት እኛ ሰላማዊ ስለሆንን፣ እኛ እነሱን ስለምናከብር፣ እርስ በርሳችን ስለምንከባበር ነው። እነሱ ደግሞ ለኛ ሄደው የሚነግሩልን ነገር እኛ የምናሳየውን ነገር። ስለዚህ እኛ የምናሳየው መከባበር ከሆነ፣ እኛ የምናሳየው አንድነት ከሆነ እነሱም ሄደው የሚያወሩት ለጓደኞቻቸው፣ ለሌላ ሀገር ዜጎቻቸው፣ ለራሳቸው ቤተሰቦች የሚነግሩት አንድነታችንን፣ ሰላማዊነታችንንና የበዓሉን ታላቅነት ነው። ይሄ ሲሆን ዛሬ 100 ቱሪስት ተገኝቶ ከሆነ በሚቀጥለው 200፣ 300፣ 400 እያለ ይቀጥላል። ይሄ ለሀገሪቷ ኢኮኖሚያዊ ፋይዳው ደግሞ ከፍተኛ ነው። አንድ ቱሪስት ወደ ሀገር ሲገባ ለሀገሪቷ የሚሰጠውን ነገር ይታወቃል።
መስቀሉ እርቅን፣ ሰላምን ስለሚሰብክልን እኛም ይህንን አስበን ስለ ሀገራችን ሰላም እንድንጸልይ፣ ስለ ሀገራችን አንድነት፣ ስለ ሀገራችን ፍቅር አጠንክረን እንድንሰብክ እንድናስተምር ግዴታችን ነው ይላለሁ።
ከኛ ታች የሚኖሩ በጣም ብዙ ድሆች፣ በጣም ብዙ ነገር የሚያስፈልጋቸው ሰዎች አሉና በዓሉን ስናከብር እነሱን በማሰብ እኛ ብቻ ስለበላን ስለጠጣን እየኖርን አይደለም። ከኛ ታች ያሉትን ሰዎች በማሰብ ለነሱ ፍቅር በመስጠት ብዙ ነገር ላይ ብዙ ነገር በማድረግ ሀገራችንን ሰላም በማድረግ እርስ በርስ በመዋደድ የመስቀልን በዓል ማክበር አለብን ብዬ አስባለሁ።
እግዚአብሔር በሀብቱ የባረካቸው ባለጸጋዎች ኦርቶዶክሳውያን የተዋሕዶ ልጆች ተገኝተዋል።